ልጁ የሚቋጥረው የለም እኮ እለዋለሁ። የራሱ ጉዳይ ሳይማር ይቅር ይለኛል። ጾሙን የሚውልበትም አለ ልጄ፣ የመጀመሪያ ልጄ ማለት ነው። ልጅ የሚይዘሽ የሚያስገባሽ የለም ስራ፣ ቤቱን መክፈል ካልቻላችሁ ቤቱን ለቃችሁ ውጡ አሉ። እችን ጎረቤት ጥያት ነው የሚሄደው። በቀን 140 ኪሎ ነው የማቦካው። እየሰራሁኝ ማህፀኔን አመመኝ፣ የሚሄድ ሁሉ እያቃተኝ ማለት ነው። Period የሚፈሰኝ ወር ነው፣ ወር ሙሉ ማለት ነው። ራሴን ለማጥፋት ሁሉ እሞክራለሁ። እማራበኝ ሲሉ ይሰማል ተኝቶ ማለት ነው። ልብሱን አውላልቆ ምናምን ወጣ ውጭ ወደቀ ማለት ነው። መስታወቱ ላይ የተከሰከሰ ራሱ ምናምን አያውቅም። እኔ እግዚአብሔር ይወቀው፣ እኔ አላውቅም። ከእግዚአብሔር ጋር ይሁን። ሌላ ምንም የምለው ነገር የለም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ትባያለሽ? ስምሽ?
ትዝታ ታደሰ እባላለሁ።
እሺ፣ ዛሬ እዚህ ለምንድን ነው የተገኘሽው?
እኔ ከችግሬ አንጻር ነው የተገኘሁት እዚህ።
እንዴት? ምንድን ነው የደረሰብሽ? ምንድን ነው በህይወትሽ እያጋጠመሽ ያለው ነገር? እስኪ እሱን አካፊ።
እኔ በፊት ስኖር ያው እየሰራው ነበረ። በፊት ሳላገባ እየሰራው እያለው ገቢ ዘመድ ነበሩ የምሰራበት ቦታ ማለት ነው። እየሰራው እየሰራው ያን ቤት ኮንትራት ሰጡት። ሲሰጡት ሰራተኞች ሁሉ ሲበታተኑ ዘመድ ነበሩ እነኛ ከኛ አትለይን፣ እዚህ ከኛ ጋር ሁኚና እየሰራሽ አረብ ሀገር እንላክሽ አሉ ሲሉኝ፣ አይ እኔ አልፈልግም አልኳቸው። እነኚህ ግን አብሬያቸው የምሰራው የነበሩት ሰራተኞች ከዘመድ ጋር እንዳትኖሪ ነፃነት አይኖርሽም አሉ።
ዘመዶችሽ ናቸው?
አይደለም፣ እነኛ ጓደኞቼ ተከራይቼ የኖርኩበት።
እስቲ መጀመሪያ የት ናቸው ቤተሰቦችሽ? እንዴት ወደዚህ መጣሽ? እስኪ ንገሪኝ።
ክፍለ ሀገር ናቸው።
የት የሚባል ሀገር?
አሩሲ፣ አርሲ።
እንዴት መጣሽ ወደ አዲስ?
በዘመድ ነው የመጣሁት። በ10 ዓመቴ ነው የመጣሁት እዚህ።
እናሳድግሽ ብለው ነው ያመጡሽ?
እዚህ አደግኩኝ። አዎ፣ 5 ዓመት ኖሬ ሄድኩኝ ተመልሼ ማለት ነው ወደ ቤተሰቦቼ ጋር ተመልሼ። ያው ከተማን ስላየሁኝ ተመልሼ መጣ ወደዚህ። ስመጣም ዘመድ ጋር ነው የመጣሁት። እየሰራሁኝ 4 ዓመት ሰራሁ እዛ ቤት ውስጥ ማለት ነው። እየሰራሁ እያለው ያንን ቤት እነሱ ሊሰሩበት አልፈለጉም። ኮንትራት አከራዩት ቤቱን ማለት ነው ለሌላ ሰው። ሰራተኞች አብረን የምንሰራው ባዳ ናቸው። እነኚህ ዘመዶቼ አብረሽ ከኛ ጋር ሁኚና ሌላ ቦታ እየሰራሽ አረብ ሀገር እንላክሽ አሉኝ።
ስንት ዓመትሽ ነበር እድሜሽ?
የዛኔ 16 ዓመት ነበር። ከዛ እየሰራው እዚህ ሁኚ ስትለኝ እምቢ አልኳት። ለምን እነኛ እንዳትሄጂ ቤተሰብ ጋር እንዳትሆኚ ነፃነት አይኖርሽም አሉኝ።
ምን ነበር የምትሰሪው በሰዓቱ?
እንደዚህ ሆቴል ነው፣ ሽሮ ቤት ነበረ የሚሰሩት እነሱ። ከእነሱ ጋር ነው የምሰራው። እንደ ኃላፊ ነበረ እኔ እዛ የምቆጣጠረው ዘመድ ስለሆንኩ ማለት ነው። ከዛ እንደዛ ስትለኝ እኔም የእነኝህን ያዳመጥኩት ከዘመዶቼ ጋር አልሆንኩም። ቤት ተከራየሁኝ። ስከራይ የምከፍለው ምን ነኝ የኪራይ የሁላችንም አዋተን እንክፈል አላሉኝም። የምንለብሰውንም እኔ ነኝ የምገዛው። አብረን አንድ ቀን አላደርንም። ደባልን የገባንባት ያቺ የተከራየንበት ቤት ማለት ነው። ክፉም እግዚአብሔር ለክፉም አልጣለኝም። ልጅቷም ጥሩ ነበረች። እንዴ አብረሽ የመጡት ሴቶችስ ለምን ጥለውሽ ሄዱ አለችኝ። እኔ አላውቅም አልኳት። ከዛ እየሰራሁኝ ሆቴል ሰራ ነበረ ተመላላሽ ማለት ነው መስተንግዶ እየሰራው እየሰራው እነኛ ሄዱ ጥለውኝ ማለት ነው። ከዛ ለሁለት መክፈል ጀመርን ያን የቤት ኪራይ እየከፈልን እየሆነች እዛ የምሰራበት ሆቴል ውስጥ ደባል ነበረ የምትኖረው። ተከራይቼ መውጣት እፈልጋለሁ ትልና አብረን የምንሰራው እዛ ሆቴል ውስጥ እችም ማለት ነው። በቃ ለሁለት ስለማንችል ሶስተኛ እንፈልጋለን፣ ፈልጊ ካገኘሽ እኔም እፈልጋለሁ ትለኛለች። እንዲህ ስትለኝ እች ልጅ አስገባዋት ማለት ነው። ያው እዛው ነው የማውቃት እንጂ አታውቀኝም፣ አላውቃትም። በ3 ቀኗ ልብሴን ይዛብኝ ሄደች፣ የምለብሰውን ልብስ ማለት ነው። ምንም የለንም ምንም። ከዛ ለሱ ስነግረው እንዴት የማታውቂውን ሰው ደባል ታመጫለሽ ብሎ አለኝ። አይ በቃ ከአንተ ጋር አብሬ የማልኖር ከሆነ እኔ ቤተሰቦች ጋር መሄድ እፈልጋለሁ አልኩት። ጓደኛዬ ማለት ነው፣ ያኔ ልጆቼ አባት ስለው ቆይ እስቲ አለኝ። ያው ብዙ ነገር ከወንድ ከተገናኘሽ ብዙ ነገር አለ። ከዛ እሱ ክፍለ ሀገር ሄዶ ነበር ከጓደኛው ጋር። እኔ ቤት ቁጭ እየጠበኩት አቃታኝ ማለት ነው። የቤት ኪራይ መክፈል፣ ልብሴንም ይዛ ሄደች። የምለብሰው ነገር የለም። ከዛ ቀጠልን ይሄን ህይወት። ግን እንደዚህ አይነት ህይወት አልነበረም የሱ ማለት ነው። ይሻላል፣ እንደዚህ አልነበረም። ከዛ እየኖር እየኖር ይሄን ልጅ ወለድኩኝ። የመጀመሪያ ልጄ ማለት ነው። እየወለድኩ እያለ 4 ዓመት ላይ የትምህርት ቤት የሚቋጥረውን ሁሉ እንዲያስበው ምናምን አይሰጠኝም። በቃ የልጅ የትምህርት ቤት የመንግስት ትምህርት ቤት ያስገባውኝና ልጁ የሚቋጥረው የለም እኮ እለዋለሁ። የራሱ ጉዳይ ሳይማር ይቅር ይለኛል። ጾሙን የሚውልበትም አለ ልጄ፣ የመጀመሪያ ልጄ ማለት ነው።
ስንት ዓመቱ ነው ልጅሽ?
አሁን 12 ዓመቱ ነው። እንዲህ እያለ ሰው ቤትም ልብስ እያጠብኩ ምንም እያልኩ ያው እየቋጠረ ይሄዳል። አሁን እግዚአብሔር ይመስገን፣ መንግስት እግዚአብሔር ይስጠው፣ እዛው ይመገባል። እንዲህ ለወለደው ልጁ ራሱ አያስብም። አሁን ይሁን ይሻላል ብዬ ደግሞ ይህችን ደገምኩኝ። ግን ባሰ አሁን ማለት ነው፣ እየባሰ ነው የመጣው። ምንም የተሻለ ነገር የለም። ልጅም ይዘሽ የሚያስገባሽ የለም ስራ። እንዴት አድርገሽ ትሰሪያለሽ? የቤት ኪራይ መክፈል አቃተኝ። የምኖርባቸውም እንደ ቤተሰብ እንጂ እንደ ባዳ አይደሉም። አከራዮቼ ማለት ነው። ችግሬን ይረዳሉ። በጣም ሲብስባቸው ቤቱን መክፈል ካልቻላችሁ ቤቱን ለቃችሁ ውጡ አሉ። ስለባሰባቸው ማለት ነው። ችግሬን ስለሚረዱ ነው እስካሁንም የተቀመጥኩት። አንድ ቤት ውስጥ 14 ዓመት ተቀምጫለሁ እዛው እነሱ ጋር ማለት ነው። እና እግዚአብሔር ይስጣቸው። ይኸው እስካሁንም ኖር ያለው ይኸው ትናንትናም ጠይቀችኝ የቤት ኪራይ ማለት ነው።
ስንት ነው የምትከፍይው የቤት ኪራይ?
1700 ነው የምከፍለው። አስቀምጠሽ ጠብቂ አለችኝ። መጣች ስጠይቀኝ የቤት ኪራይ እኮ ብዬ ነበር ደውዬ ነበር አለችኝ። እኔ የለኝም ስራ የለኝም፣ እሱ ለምን አታናግሪም ስላት መልስ አይሰጠኝም አለች። እሱም ስጠይቀው የለኝም ይለኛል። እንዲህ ስንጠያየቅ መልስ ወደ ሌላ ነው የምንሄደው። ቅን ነገር አያናግረኝም። ዝም ነው የምለው። ስራ ቢኖረኝ ተበድሬ እሰጣለሁ፣ ግን ስራ የለኝም።
ስራ ትሰሪ ነበር ከዚህ በፊት?
ከዚህ በፊት ያገኘሁትን ስራ ነው የምሰራው። አልመርጥም፣ ለልጆቼ ስል ማለት ነው፣ የሰው ፊት እንዳያዩብኝ ብዬ። ግን አሁን አልቻልኩም።
ከዚህ በፊት ሌላ ስራ ትሰሪ እንደነበር አጫውተሽ ነበረ፣ ከውጭ ላይ ማለት ነው። እስቲ እሱን ንገሪኝ። ምን ነበር የምትሰሪው? በጤናሽ ላይ ምንድን ነው የደረሰብሽ ጉዳት?
እቺ የ2 ዓመት ከምናምን ሆና ሊጥ አብኪ ብለውኝ ሄድኩኝ ልሰራ ማለት ነው። እቺ ጎረቤት ጥያት ነው የሚሄደው። በቀን 140 ኪሎ ነው የማቦካው። ያው እኔ ስራዬን ነው የማየው። እየሰራሁኝ ማህፀኔን አመመኝ፣ የሚሄድ ሁሉ እያቃተኝ ማለት ነው። Period የሚፈሰኝ ወር ነው፣ ወር ሙሉ ማለት ነው። ልጆቼ እኔን ከሚያጡ ብዬ ተውኩት፣ ስራውን አቆምኩት። ይህ ቁጭ ብያለሁ አሁን ቤት ውስጥ ነው። እንዲህ እርዳታ ምናምን ሲመጣ አያልፈኝም፣ ይረዱኛል።
አሁን ባለቤትሽ ስራ አይሰራም ነው
ወጥቶ ይመጣል። ምንም ነገር የለም። ወጥቶ ይመጣል። ስጠይቀው የለኝም ነው የሚለኝ። ሌላ ነገር የሚመልሰው መልስ የለም።
ልጅሽስ አሁን እችን ህፃን ልጅ ነው ያልሽው፣ እንደገና ሁለት ልጆች ይዘሽ እንዴት ነው አሁን እየኖርሽ ያለሽው እስከ ዛሬ?
ልጄ ይመገባል ትምህርት ቤት ቢመጣ እራት ነው። የራቱን ደግሞ እግዚአብሔር የከፈተን ጉሮሮ ሳይዘጋ አያድርም። ያገኘሁትን ሰርቼ እመጣለሁ። ራሴን ለማጥፋት ሁሉ እሞክራለሁ። እኔ ማለት ነው ካለኝ ብሶት ዝም ስለሚለኝ ማለት ነው፣ መብቴ ስለማላገኝ ራሴን ለማጥፋት እሞክራለሁ ብዙ ጊዜ።
ከባድ ነገር ነው። ሁለት ልጆችን ያህል አፍርታችሁ ራስን እስከ ማጥፋት የሚያደርስ ውሳኔ ለመወሰን መገደድሽ በጣም ከባድ ነገር ነው። ቤተሰቦችሽ አያውቁም?
አያውቁም። እኔ እና እሱ ጋብቻም ስንጀምር እንዲህ አያውቁም።
ለምን?
ቤተሰብ ሳያውቅ ነው እኔ የገባሁበት፣ ቤተሰብን ሳላማክር። ያው የኢትዮጵያ ሕዝብ ይሄ ምንም የምለው ነገር የለም። ቃላት ያጥረኛል።
ከእግዚአብሔር ጋር ይሁኝ። እነሱ ጤነኛ ነኝ። ያገኘሁትን ሰርቼ እመጣለሁ። አሁንም እጄ ላይ ካገኘሁ ለልጆቼ።
አሁን በእናንተ ጭቅጭቅ መሀል ህፃናቱ ምን ይሰማቸዋል? በተለይ ትልቁ።
ይሰማል፣ በጣም በጣም ይሰማዋል። እማ አትጨቃጨቅ ይለኛል። አትጨቃጨቁ፣ ለምን ትጨቃጨቃላችሁ ይላል። የሚያለቅስበትም ቀን አለ።
አሁን ህልምሽ ምንድን ነው አንቺ?
እኔ ሰርቼ ያገኘሁትን ሰርቼ ልጆቼ እንዲቀየሩ ነው የምፈልገው፣ የሰው ፊት እንዳያዩብኝ።
ቤተሰቦቹ፣ የእሱ ቤተሰቦች እዚህ ናቸው? የት ናቸው?
ክፍለ ሀገር ናቸው።
ለማነጋገር አልሞከርሽም? እንዲህ
ኧረ መጥተዋል። አባትየው ልጆች ራበኝ እማ አሉኝ የሆነ ጊዜ ማለት ነው። እማ ራበኝ ሲሉ ይሰማል ተኝቶ ማለት ነው። አደሩ እንደዛው ነገርኩት። ይሄ ሁሉ አዎ ለአባትየው ነገርኩት። እንዴት አንተ እኔ እኮ አሉ በዚህ በአቅመ ደካማ የራሱ ልጆቼ ሳላጎርስ አላድርም። አንተ ወጣት ነህ፣ ብዙ ነገር ይጠበቅባል። እንዴት ልጆችህ ራበኝ ብለው ጆሮህን ዘግተህ ትተኛለህ አሉት። ብዙ ነገር ነግሬያለሁ። ኧረ ወንድሞቹም አሉ ተናግሬያለሁ። እንደውም አንደኛ ወንድምየው ለምን ሌላ ህይወት አትቀጥይም ይለዋል። ወንድምየው ማለት ነው። የልጆች አባት ነው።
ስንት ዓመት ነው አብራችሁ የኖራችሁት?
14 ዓመት።
14 ዓመት። በፍቅር ስንት ጊዜ ነው ያልሽ?
8 ወር።
14 ዓመት በጣም ረዥም ጊዜ ነው። ፍቺውም ለማለት ይከብዳል። ረዥም ጊዜን አብረሽ ብዙ ነገር ነው ያሳለፍሽ ነው። እንደዚህ መሆን ከጀመረ ከ14 ዓመት ሙሉ ነው እንደዚህ አይነት ስቃይን ስታሳልፍ የነበረው?
7 ዓመት ይሆነዋል።
እስከዛ ከዛ በፊት ግን በጣም ደህና የሚባል ሰውና ሰርቶ
7 ዓመትም እኔ እየሰራው ነው ቤት እኔ ነኝ።
እሱ አይሰራም?
እንደዚህ አስቤዛ ምናምን የቤት እንደዚህ አይ የቤት ኪራይ ግን
የቤት ኪራይ 7 ዓመቱ ማለት ነው። ከዛ በፊት በነበራችሁ የትዳር ህይወት ግን እንደዚህ አይነት ችግር አልነበረም።
ከዛ በፊት አልነበረም፣ ግን እየባሰ ነው የመጣው እንጂ እየተሻሻለ አይደለም።
ምንድን ነው አሁን እንደዚህ የሆነበት ምክንያት?
እኔ አላውቅም፣ እግዚአብሔር ይወቀው። እኔ አላውቅም። ይወጣል ይመጣል፣ ጥሩ መልስ አይሰጠኝም። እኔ ሰውም ብልክበት ስለ እኔ አይመለከታችሁም ነው የሚለው።
ምናልባት አንዳንዴ የአእምሮ ችግርም ሊሆን ይችላል፣ አይታወቅም ሰው ምን እንደሚያጋጥመው።
የሆነ ጊዜ ይወድቋል እንደዚህ።
የጤና ችግር አለ ብለሽ ታስቢያለሽ?
እስካሁን ያጋጠመኝ ነገር የለም። ግን የሆነ ጊዜ እንደዚህ 4 ሰዓት ነው ከምሽቱ፣ ልብሱን አውላልቆ ምናምን ወጣ ውጪ ወጥቶ እንዲህ በሩ ፊት ለፊት አለ እንደዚህ። ከዛ ተወርውሮ ከቤት ተወርውሮ እዛ በራፍ ላይ አረፈ፣ ወደቀ ማለት ነው። መስታወቱ ላይ የተከሰከሰ ራሱ ምናምን አያውቅም። ራሱን ስቶ ምናምን ሰውን ያነሳው።
አንቺ በዛን ሰዓት ቤት ነበር?
ለቤት ነበርኩ። እኔ አላወኩም እንደዚህ እንደሚከሰት።
ዝም ብሎ ነው ብድግ ብሎ ራቁቱን የወጣው?
ከዛ ወጥተው ጸበል ምናምን ደፋፉበት፣ ወተት ሰጡት። ለተወሰነ ሰዓት ራሱን አያውቅም ነበር።
ስለዚህ አሁን ከምትነግሪን ነገር ባለቤትሽም የጤና ችግር እንዳለበት ያመለክታል ይመስለኛል።
እኔ እግዚአብሔር ይወቀው፣ እኔ አላውቅም።
እንግዲህ ያው የኢትዮጵያ ሕዝብ በሙሉ ባለቤትሽም አንቺም ሰው እንዲደርስላችሁ፣ ምክንያቱም ይሄ የጤና አይደለም። እኔ እንደሚመስለኝ እሱ ራሱ እንደዚህ እየሆነበት ያለው ከቅርብ ጊዜ በኋላ ከሆነ፣ አጉል ሰዓት ወጥቶ ራሱን የሚስት ልብሱን የሚያወልቅ ከሆነ ትንሽ የጤና ችግር ሳይኖር አይቀርም ብለን እንገምታለን። ስለዚህ የኢትዮጵያ ሕዝብ ሀገር ውስጥም ከሀገር ውጭም ያለው ለአንቺም ለልጆችሽም ለባለቤትሽም እንዲደርስላችሁ ማስተላለፍ የምትፈልጊውን መልእክት መናገር ትችላለሽ። የባንክ account ካለሽ የባንክ account ሽን፣ ስልክ ቁጥርሽን ማስቀመጥ ትችላለሽ።
የኢትዮጵያ ሕዝቦች በውጭም ባላችሁ በሀገር ውስጥም ያላችሁ እባካችሁ እዩኝ፣ ከእግዚአብሔር ጋር ይሁን። ሌላ ምንም የምለው ነገር የለም።